بسم الله الرحمن الرحيم. الحمد لله الهادي إلى الرشاد المن بالتفقه في الدين على من لطف به من العباد، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله تعالى وبركاته. إن شاء الله من كتاب بلوغ المرام من أدلة الأحكام للحافظ ابن حجر الأسقلاني رحمه الله ስምንተኛው ርዕሳችን ላይ መካከል አካባቢ ሐዲስ ላይ ነው ያቆምነው። ያደረስነውም እያየን የነበረው የአይሻን የእናታችን አይሻን ሐዲስ ረዲየላሁ ዐንሃ የአላህ መልእክተኛ ሸዋር በሚወስዱበት ጊዜ እንዴት አድርገው እንደሚወስዱ ተመልክተናልና አይተናል። ሐዲሱን ቡኻሪ ሙስሊም የዘገቡት ነው። ሌላ በመይሙና የተወራ ሐዲስ ነበረ እና ያም ሐዲስ ምን የሚል አለው? ወፊ ሪዋያቲን ፈመሰሐሃ ቢቱራብ፣ እጃቸውን ካስተናጁ በኋላ አፈር ላይ አብሰው እንዳጠቡ እዙ ሐዲስ መጨረሻ ላይ አሁንም የዘለሉትና ያለፉት ስላለ ነው እዚህ ርዕሳችን ላይና ባባችን ላይ ስለማያስፈልግ ነው። ثم أتيته بالمنديل فرده፣ ከዚያ የሸዋር ፎጣ መጣሁላቸውና ያንን ፎጣውን መለሱት የሚለውን ዳሰነው ነበር። አሁንም ተጨማሪው ወፊህ ወጀዐለ የንፉዱ ልማአ ቢየዲህ፣ ፎጣውም የተሰጣቸው ለብሰውት የሚውሉት ወይም ለብሰውት የሚወጡት ልብስ አይደለም፣ የሸዋር ፎጣ ነው። እሱን መለሱና ግን ያደረጉት ምንድን ነበር? በእጆቻቸው ያለውን የሰውነታቸው ላይ ያለውን እንደምናደርገው ውሃውን ነበር እየረጩ የነበረው። ይሄ ማለት ምንድን ነው አሉ ዑለማዎቻችን ወይም ፉቃሃዎች። ነፍዱንም ሆነ በፎጣ ማዳረቁን ጥሩ አይደለም ነው የሚሉት። እዚህ ላይ ግን ለአንዱ መረጃ የሚመስል ነገር አለ። ፎጣውን መመለሳቸው አይ ተንሽፍ ይሉታል፣ እሱን ማድረግ አይቻልም የሚለው ጥሩ አይደለም ከራህ ነው ይላሉ። እና ለዚያ መረጃ ይመስል ነበር። ግን ይሄኛውን ነው ፎጣውም የሚያረጉበት የሚሰሩበት በፎጣው ይህኑ ነበር። በእጆቻቸው ግን እንዲህ እያደረጉ ነፍት እያደረጉ እየረጩ ነበር። እና ይህም ማድረጋቸው ለምንድን ነው ቢባል ፎጣውን የመለሱት ተንሽፉ ጥሩ ስላልሆነ ሳይሆን ነው ያሉት አህሉል ሐዲስ። አይ ፎጣው ትንሽ ንጹህ ቢሆንና ጦሃራ ቢሆንም እንኳ ብዙ ጊዜ የተጠቀሙበትና ያው የቆሸሸ ስለነበረ ነው። ለዚህም የሚያመላክተው በእጆቻቸው ነፍድ ማድረጋቸው ያንን ያመላክታል ነው የሚባለው። ዞሮ ዞሮ ሳያስለምዷቸውና ፎጣ ተሰጥተው ሳያውቁ አይደለም ፎጣ የሰጧቸው። አጋጣሚ ያን ጊዜ መለሱብኝ፣ ግን ኋላ ይህን አደረጉ እያሉ ስለሆነ መጠቀም እንችላለን ነው ከዚህ ሐዲስ የምንረዳው። ፎጣም ይሰጣቸው እንደነበረ ነው። አጋጣሚ መልሰው በእጃቸው ይህንን ልብሳችን እንዳይረጥብ እናንተ እንዳይል እንደዛ ብናደርገው ምንም የሚመጣብን ነገር እንደሌለ ያመላክታሉ እነዚህ ሐዲሶች። وعن أم سلمة رضي الله تعالى عنها قالت: قلت يا رسول الله إني امرأة أشد شعر رأسي أفأنقضه لغسل الجنابة؟ وفي رواية وللحيضة. فقال: لا، إنما يكفيك أن تحثي على رأسك ثلاث حثيات. رواه مسلم. በጣም ትልቅና ወሳኝ የሆነ ለሴቶች እናቶቻችን፣ እህቶቻችን፣ ልጆቻችን ወሳኝ የሆነ ሐዲስ ነውና ኡሙ ሰለማ ረዲየላሁ ተዓላ አንሃ ምንድነው የሚሉት? ቁልቱ ይላሉ፣ ራሴው እኔው ምን አልኩኝ ይላሉ፣ ያ ረሱለላህ፣ አንተ ያላህ መልእክተኛ ሆይ፣ ኢኒ እምረአቱን አሹዱ ሸዕረ ረእሲ፣ የራሴን ጸጉር በጣም ጥብቅ አድርጌ የምሰራ ሴት ነኝና አፈአንቁዱሁ ሊገስል ልጀናበት ወፊ ሪዋየት ወሊልሐይዳ፣ ጀናባ ለጀናባ በምታጠብበትና የወር አበባ ስጨርስ በምታጠብበት ጊዜ ያንን ጸጉሬን የተሰራውን ጸጉሬን ልፍታውን ወይም መፍታት አለብኝን ብዬ ራሴው እኔው ጠየቅኳቸው ይላሉ። ፈቃለ ላ لا تنقضيه ለጀናባውም ሆነ ለሐይዱ ትጥበት ማፍረስ መፍታት የለብሽም። إنما يكفيك أن تحثي على رأسك ثلاث حثيات የሚበቃሽ ምንድን ነው አሉ። በራስሽ በጸጉርሽ ላይ ጭንቅላትሽ ላይ ሶስት ዝጋኝ በሁለት እጅ ማለት ነው። ሶስት ጊዜ እንዳለ ውሃን ብታፈሽበት ይበቃሽ የለም ወይ ነው ያሏቸው። إنما يكفيك إنما أداة حصر ነች ይላሉና የሚበቃሽ ይህ ብቻ ነው የሚል አይነት ትርጉም ነው የሚሰጠው። أن تحثي ልትዘግኒ على رأسك ثلاث حثيات በሁለት ግዲፎችሽ ራስሽ ላይ ሶስት ጊዜ ውሃ ብታፈሽበት ይበቃሻል አይደለም ወይ? እና መፍታት የለብሽም። እዛው እንደዚህ ጥብቅ ተደርጎ ተሰራው ጸጉርሽ ላይ ሶስት ጊዜ ካፈሰሽበት ማበስ አይደለም። أن تحثي على رأسك ثلاث حثيات ሶስትን ዝጋይ ብታፈሽበት ይበቃ የለም ወይ የሚል ነው። ኢንሻአላህ بارك الله فيكم። እዚህ ላይ በመዛሂብም ደረጃ ብንሄድ አኢማዎቻችን حتى أهل الحديث አብዛኛዎቹ ይህንን ሐዲስ ያው የሚደርሰው ሁኖ ነው። እንደዚህ ሶስት ጊዜ አንዲት ሴት የጠነከረ እንኳን ስር ቢሆን የተሰራው ጸጉሯ ሶስት ጊዜ ይሄ ከተደረገበት ይበቃዋል፣ መፍታቱ አላስፈላጊ ነገር ነው የሚለውን ነው ከዚህ ሐዲስ የምንረዳው ነው የሚሉት እንጂ አንዲት ጸጉር ሐዲሱ ደካማ ቢሆን መጨረሻ አካባቢ ላይ የምናገኘው ሐዲስ ስላለ እዛ ጋርም መለስ ብለን የምናያይዘው ይሆናል። ዞሮ ዞሮ ይሄ ሐዲስ እንግዲህ ዛሂሩ እንደሰማችሁት ነው። እንዲያውም إنما يكفيك على رأسك أن تحثي على رأسك ثلاث حثيات ብለው ይሄ ብቻ ነው የሚበቃሽ ያለውን ሐዲስ ስናየው ደረሰውም አልደረሰውም አይነት። በነገራችን ላይ እናቶቻችን፣ እህቶቻችን፣ ልጆቻችን ይህን ያክል ሶስት እፍኝ ሶስት ግዲፍ ውሃ ጸጉራቸው ላይ ካፈሰሱበት በአንድ ፊቱ በሚገባ መታጠቡ ነው ለሴቶቻችን ምርጥ የሚሆነው። ይሄ የማይረባ ውሃ ጸጉራቸውንም እንትን ስለሚለው ዞሮ ዞሮ መፍሰስ አለበት ነው። አንድ አንድ የተሳሳተ አሰራር አለ በዚህ በሴቶች ሻወር ላይና ጸጉራቸው ጋር በተያያዘ ዙሪያ ጭራሽ በማበስ ብቻ የሚብቃቁ ሴቶች አሉ። ሻወር በሚወስዱበት ሰዓት በጣም አደጋ ነው። ይህን ሐዲስ ልብ በሉት። إنما يكفيك أن تحثي ነው ያሉት፣ أن تمسحي አይደለም ያሉት። እና ይሄ ነው መፍሰስ አለበት ሶስት ጊዜም። ከዛ ውጭ ግን እኛ ሻወር ላይ ገብተን ያው አሳምረን በሻምፖችን በተለያየ ነገር ታጥበን ነው የምንወጣው። በጣም ጥሩ ነው ይሄ የሚሆነው። ጅምሁሮችም ያሉት በዚሁ ላይ ስለሆነ እንዲያለ ዛሂር ሐዲሱን እንኳ ብናየው أن تحثي ነው እንጂ أن تمسحي አይደለም። አንዳንዶች በጣም የተሳሳቱ ከዑለማዎች የራቁ እናት እህቶች አሉ። ጭራሽ ከባሏ ጋር በተፈጠረው የግብረ ስጋ ግንኙነት ጀናባ ከሆነች እንዲያውም ፀጉሯን ማስነካት የለባትም በሌላ ከሆነ ነው እንጂ የሚባል በጣም የሚያስጠላ ጭራሽ እንዲያው ለመስማት የሚዘገንን አካሄድ አለ። ይሄ በጣም የተሳሳተ አካሄድ ነው። ጀናባ ከሆነች ማንኛውንም ሰውነቷን፣ ጸጉሯን፣ የውጭ አካል የሚባለውን ሁሉ ማዳረስ እንዳለባት ኢንሻአላህ አኺር መጨረሻ ሐዲስ አለ የአቡ ሁረይራ ሐዲስ እሱ ላይ የምናየው ይሆናል። ዞሮ ዞሮ ይሄ ሐዲስ ይሄን ነው የሚያስይዘው። ጥያቄያቸውም የሚያስገርመውና በጣም ሐዲሱን ትልቅ የሚያደርገውም እኮ إني امرأة أشد شعر رأسي ብለው ሲሏቸው እና أفأنقضه لغسل الجنابة የሆነ ነገር አለ ብቻ መፍታት አለብኝ ወይ የሚሉት እንዲያው አይደርሰውም የሚል ሐሳብ ኑሯቸውም ነው የሚያስይዘው። ዛሂሩ ኡሙ ሰለማ ይህን ጥያቄ የጠየቁበት لا ነው ያሏቸው። ይህን አይነት እነ ሰይዱና ዓሊ ረዲየላሁ እናታችን አይሻ ጋር ብዙ እንትን ነበራቸው፣ እንዲፈቱ ያዟቸው ነበር። እነ ሰይድና ዓሊይና አንዳንድ ሴቶችን ጠንከር አድርገው እንትን የሚሉትን እናታችን አይሻ ምንድን ነበር የሚሉት ረዲየላሁ ዐንሁማ፣ ለምን ተላጩ አይላቸውም እንዴ ድረስ እያሉ ይቃወሙ ነበረ። ዞሮ ዞሮ ይሄ ነገር ስላለ እኛ አጠቃቀማችንን በሚገባ መታጠብ እንዳለበት መርሳት የለብንም።
በዚህ በተባለው ሐዲስ አይነትም ይሁን በለመርነው እንዲያለ ሙልጭ አድርገን በሻምቧችን አሳምረን ደግመን ደጋግመን ውሃችን አፍልተንም ይሁን ሳናፈላም በሚገባ መታጠቡ በጣም አያከስረንም። አብሽሩ፣ በጣም ነው የሚያኮራና ጥሩ የሚሆንልን። ለምን ዑለማዎቻችን ብዙ ነገሮችን ጥረው ነው እንዲህ አድርገው ጅምሁሮቹ የምንለው አብዛኛዎቹ ያሉበትን መንገድ መያዙና መከተሉ ብዙ ጊዜ የማያከስርምና ከነሱ ጋር ብንሆን ጥሩ ነው የሚል ሐሳብ ነው ያለኝ። ሌላው وعن عائشة رضي الله تعالى عنها قالت قال رسول الله صلى الله عليه وسلم إني لا أحل المسجد لحائض ولا جنب رواه أبو داود وصححه ابن خزيمة። ምንድነው እናታችን አይሻ ረዲየላሁ ዐንሃ የሚሉት? የአላህ መልእክተኛ ብለዋል ይላሉ። إني لا أحل المسجد መስጂድን አልፈቅድም لحائض ولا جنب ወር አበባ ላይ ላለች ሴትና ጀናባ ለሆነ ሰው አልፈቅድም ነው የሚሉት። ሐዲሱን አቡ ዳውድ ዘግበውታል። ሐዲሱም ሶሒህ ነው። ኢብኑ ኹዘይማ ሶሒህ ብለው የሰየሙት ሐዲስ ነው። እዚህም ላይ ዑለማዎቻችንን ብናዳምጣቸውና እንግዲህ ከዚህ ሐዲስ ከዚህ ኪታብ ያነሰ ከዚህ በታይ በሐዲስ ዙሪያ የተጻፉ ኪታቦች እና አርበዒነ ነወዊያ ካልሆኑ በስተቀር በጣም ዝቅተኛ አሕካሞችን እንትን አዲላዎችን የሰበሰበ አልአሕካም ሸርዕያ የሰበሰበ ኪታብ ይሄ ነው። በጣም ብዙ ነገሮችን ነው የሰበሰቡልን የትም ያሉትን። እና ምንድነው አሁን እዚህ መስጂድ ላይ የወር አበባ ላይ ያሉ ሴቶች እናት እህቶቻችን ሞዴስ በመጠቀም ስለማይንጠበጠብኝና መስጂድ ስለማያበላሽ ዝም ብለው መስጂድን ክብር እየተዳፈሩና እንደፈለጉ መስጂድ ውስጥ መግባት፣ ዲዕዋ መከታተል፣ ሌሎችንም ነገሮች ማከናወን ከሶላት ውጭ ያሉትን እንደሚችሉ አድርገው የሚመሯቸውና የሚያስተምሯቸው ሰዎች ሳይኖሩ አይቀርም። እንዲያውም በግልጽ እኮ እንዲህ የሚል ሐዲስ የለም ድረስ የተባለበትም ጊዜ ነበር። ሴት እህቶቻችን ወር አበባ ላይ ሆነው መስጂድ መግባት አይቻልም ወይም መስጂድ መግባት አይችሉም የሚል ሐዲስ በፍጹም የለም ብለው ደምድመው የሄዱ ሰዎች ነበሩ። በጣም የሚያሳዝን ነው። እንግዲህ ቡሉጉል መራምን እንኳ ያላየ ምን አይነት ነው? እንዲህ አይነት ነው እንዴ ሰው እንዲህ አይነቱን ሙረከብ የሆነ ጀህል የተሸከመን ሰው መሪ አድርገን መከተል የለብንም። የምንከተላቸውን መሻይኾችና ዑለማዎች ማስተዋል ማየት አለብን፣ መመዘን መቻል አለብን። እንዲያው ዝም ብሎ ብቻ ምላሱ ስለፈጠነና ንግግር ስላሳመረ እንትን ማለት የለብንም። ይሄ የሚገርመው እኮ ወር አበባ ውስጥ ላይ ያለችው ሴት ስለማይፈስባት ሞዴስ ስለምትጠቀም መግባት ትችላለች ብለው ሲፈቅዱላት ጀናባ ወሳ ምኑ ይንጠበጠብበታል ተብሎ ነው። ጀናባ የሆነ ሰው እኮ ሸዋር ስላልወሰደ ማዕናው የማይታይ ነገር እኮ ስለተሸከመ ነው አልፈቅድም ያሉት። እና ልብ በሉት እዚህ ላይ በጣም ትልቅ ሐዲስ ነው ይሄ ሐዲስ። ማንም የዱዓፈውና ደካማ ነው ያለው ሰው የለም። እንዲያውም እብኑ ኹዘይማ ሶሒህ ነው ያሉት። እና መስጂድ ወር አበባ ላይ ያሉ ሴቶች ቢያቆምላቸውም እንኳ ሳይታጠቡ ጭራሽ በፍጹም አይፈቀድላቸውም። ቅጥር ግቢው ማለት አይደለም። ጦሃራ ተብሎ መስገጃ ተብሎ ተከለለው ክፍል ውስጥ ማንኛውም በረንዳውም ይሁን ማንኛውም ላይ እጆቻቸው ምናልባት እንደዚህ በቃ መቀባበል ይቻል እንደሁ እንጂ በአካል ገብተው እንዲያው አጋጣሚ አልፎ ለመሄድ ካልሆነ በስተቀር አይቻልም። ባካችሁ ይህን ሐዲስ በሚገባ በቅጡ እንረዳው ለማለት ነው። አሁንም እናታችን አይሻ ረዲየላሁ ተዓላ አንሃ قالت كنت أغتسل أنا ورسول الله صلى الله عليه وسلم من إناء واحد تختلف أيدينا فيه من الجنابة متفق عليه وزاد ابن حبان وتلتقي ያው تارة ማለት ነው። ምን ይላሉ? كنت أغتسل أنا ورسول الله صلى الله عليه وسلم من إناء واحد እኔና የአላህ መልእክተኛ ከአንድ ጥስት አንድ ላይ እንታጠብ ነበር አሉ። ሸዋር እንወስድ ነበር። تختلف أيدينا فيه ትጥበቱ ሚነል ጀናባ ነው እያሉ ነው። ግን እጆቻችን የኔ ለመዝገን ስትወርድ ወይም እኔ ለመዝገን በምወርድበት ጊዜ እሳቸው ዘግነው ይመለሳሉ አሉ። እሳቸው ሲመለሱ እኔ ስወርድ እሳቸው ሲመለሱ እኔ ስመለስ ደግሞ እሳቸው ወደ ውሃው ይመለሱ ነበር። አንድ አንድ ጊዜ የሚገርመው እጆቻችን እዛ ውሃው ላይ ይገናኙ ነበር አሉ። እና እንደዚህ የሆነ እንታጠብ ነበር ነው። በዚህ አይነት መልኩ ባልና ሚስት የሆኑ ሰዎች መታጠብ ይችላሉ፣ መብታቸው ነው። ይሄ ትልቅ መረጃ የቡኻሪ የሙስሊም ሐዲስ ነውና ማለት ነው። የመጨረሻውና ለዚህ ባብ መደምደሚያ ያደረጉት ሐዲስ ሐዲሱ አቢ ሁረይረተ ረዲየላሁ ተዓላ ዐንሁ ሐዲስ ነው። እርሱም ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ብለዋል ነው የሚሉን፣ ኢነ ተሕተ ኩሊ ሸዕረቲን ጀናባ ፈግሲሉ ሸዓር ወአንቁል በሸር። ከእያንዳንዷ ጸጉር ስር፣ ስር ማለት ያ የበቀለችበት ቦታ፣ ጸጉሮቻችን እየነቀልን እንትን እንበል ማለት አይደል። ኢነ ተሕተ ኩሊ ሸዕረቲን ጀናባ፣ በእያንዳንዷ ጸጉር ማለት ነው ላይ ያረፈችበትና የተኛችበትም ጸጉሯ ያለችበት በአጠቃላይ በእያንዳንዷ ጸጉር ላይ ጀናባ አለና ስለዚህም ይላሉ ፋኢቱ ተፍሪዕያ ነች። ስለዚህም ፈግሲሉ ሸዓር ጸጉርን እጠቡ፣ ወአንቁል በሸር፣ አልበሸር ይሄ ቆዳው ሌላው ጸጉር የሌለው ቆዳችን ነው። እርሱንም አጥሩና አጽዱ ነው የሚሉት። ረዋሁ አቡ ዳውድ ወትርሚዚዩ ወضዓፈህ። ሐዲሱን አቡ ዳውድና ትርሚዚ ዘግበውታል። የሚገርመው ሁለቱም አቡ ዳውድም ሆነ ትርሚዚ ሐዲሱን ضዒፍ ብለውታል። ወሊአሕመድ ዐን ዓኢሸተ ረዲየላሁ ተዓላ ዐንሃ ነሕውህ። አሕመድ ፊ ሙስነዲህ ባይሆን ሚን ሪዋየቲ አቢ ሁረይራ ሳይሆን ሚን ሪዋየቲ ዓኢሸተ፣ ዓኢሻ ባወሩት ሐዲስ የዚሁ ሐዲስ አምሳያ አለ። ወፊህ ራዊ መጅሁል። እዚህም አሕመድ ሪዋያ ላይ ሐዲስ መስመር ላይ ሐሉ ያልታወቀ ሰውዬ አለበት ነው። ያው እንደቀድሙ ደካማ ነው፣ ضዒፍ ነው የሚል ነው። ይህን ሐዲስ በብዙ ነው የተፈረጀው። ሐታ ሙንከር ተብሏል። ዱዕፉ ጠና ያለበት ነው ቢባልም ያ የመጀመሪያውን ሐዲስ የሚጋጭብን ከሆነ ያው ጭራሽ ልንቀበለው አንችልም። ያኛውን ለሴቶች ነው፣ ጥያቄውም በኡሙ ሰለማ ጥያቄ ምክንያት ነውና ሶስት ጊዜ ካፈሰሰችበት ይበቃታል ያለውን ያለ ሴቶች ነው ያሉ ስላሉ ነው። በተለይ ሙተአኺሩል ሙሐዲሲን እንደዚህ አይነት አካሄድ የሄዱበት አጋጣሚ አለ። ጅምሁሮቹ ያሉትን ነግሬያችኋለሁ። የምንይዘውም የጅምሁሮቻችንን ስለሆነ የምንከተለው እነሱን ስለሆነ ማለት ነው። ይሄኛውን ለወንዶች ነው ማለት እያንዳንዷ ጸጉር በስሯ ጀናባ አለባት እና ጸጉርን እጠቡ፣ ቆዳችሁን ደግሞ አጽዱና አጥሩ፣ ሁሉንም አዳርሳችሁ እጠቡ ማለት የተባለው ደግሞ ለወንዶች ነው። ወንዶች አጋጣሚ እንደ አንድ ጸጉራቸውን የሚያድበለብሉና የሚፈትሉ ሰዎች ምናልባት ሙስሊም ከሆኑ ጀናባ በሚሆኑበት ጊዜ ሻወር ሲወስዱ ይደርሰዋል አይደርሰውም እነሱ ያውቃሉ። ብዙ የሚያድበለብሉበት ነገር አለ። ያን ሁሉ ፈቶ እያንዳንዷ ጸጉር ጀናባዋ ይወርዳል፣ ውሃ ይደርሰዋል። ወላሁ አዕለም። ይሄ ለወንዶቹ ከተባለ ይህን ሁሉ ጥንቃቄ አድርገን ጸጉራችንን፣ ቆዳችንን፣ ውጫዊ የሆነ አካልን ሁሉ በአጠቃላይ ማጠብ መቻል አለብን። ለዚያም ነው ፈግሲሉ ሸዓር ወአንቁል በሸር ያሉት የሚል ነው ያለው የሙሐዲሶቻችን አመለካከት። ኢንሻአላህ ይሄ ባቡል ጉስሊ ወሑክሚል ጁኑብ የሚለው ርዕሳችንን በዚህ ሐዲስ አጠናቀናል። አሁን ያለን ቀጣዩ ርዕሳችን ዘጠነኛ ርዕስ ነው። ኪታቡ ጦሃራ ውስጥ ካሉት ርዕሶቻችን አንድ ያለን ከተየሙም በኋላ የምናየው እንትን ባቡል ሐይድ ይኖረናል። ዞሮ ዞሮ ዘጠነኛ ርዕስ ላይ ነው የደረስነው። እርሱም ባቡ ተየሙም፣ ተየሙን በተመለከተ ማብራሪያ ርዕስ ነውና ባብ ነው።
ምናልባት ይህንን باب الغسل وحكم الجنب የሚለውን ርዕሳችንን እንደ ቀላል እንዳንመለከተው፣ ልክ ውዱአችን የተስተካከለ ውዱእ ካልሆነ እንደምንከስረው ሁሉ ትጥበታችንም የተስተካከለና በሚገባ የሚጠበቅብንን አይነት ሻወር ካልወሰድን ኪሳራው ከባድ ነው። ውዱእ ከሌለው፣ መውሰድ ኑሮበት ሻወሩ ትክክለኛ ሻወር ካልሆነ ሶላት የለውም ማለት ነው ይህ ሰውዬ። ሶላት ከሌለው ደግሞ ያው በጣም ኪሳራው ከባድ ኪሳራ ስለሆነ ሁላችንም ንያን ልክ እዛ ውዱእ ላይ እንዳስታወስኳችሁ ጀናባ በምንሆንበት ጊዜ ንያ ያስፈልገናል። ግዴታ የሆነ ትጥበትን የሚለውን መርሳት የለብንም። አረበኛውን መደርደርና ዝም ብሎ መለፍለፉ በምላሳችን ማውጣቱ ሳይሆን النية محلها القلب በልባችንን በማስታወስ ግዴታ የሆነ ትጥበት የሚለውን ከወር አበባም በኋላ ስንታጠብ፣ ጀናባም ሆነን በምንታጠብበት ጊዜ፣ ሐታ የጅሙዓም ትጥበት በምንታጠብበት ጊዜ ያው ለጅሙዓ መታጠባችንን መነየት መቻል አለብን። ሰውየው ሙቀት ከሚወስደው ሻወርና ጀናባ ሆኖ ከሚታጠበው ሻወር መካከል የሚለያቸው ንያ ብቻ ስለሆነ ማለት ነው እንጂ ዓዳውን ይመስልብናል ስራችን። ያ ውዱኡም እንደዛው ነው። የድመት ውዱእ እንዳይመስል እንዳይሆንብን ንያን መርሳት የለብንም። በጣም አብዛኛው ማህበረሰባችን ይህን ነገር ብዙ ይዘነጋው ስለሚመስል ነው። እና ጥንቃቄ አድርገን ስለ ጉስላችንም የወሰድነውን ሰፊ ጊዜ እየሰጠን ያለ ነው። ተረጋግተን ነው። ምናልባት ይሄ ማለት ምንድን ነው የሚል የመጠየቅ እድል ባይኖረንም በቀጥታ ማለት ነው፣ በአካባቢያችን ያሉትን ዑለማዎች እንደዚህ ሰምቼ ነበርና ይሄኛው ማለት ምን ማለት ነው ማብራሪያ ቢሰጥበት እያልን እንኳ እየጠየቅን በጣም በእነዚህ ነጥቦች በእነዚህ ባሳለፍናቸው ርዕሶች ዙሪያ በሚገባ ትኩረት ልንሰጥ ይገባል ለማለት እወዳለሁ። ኢንሻአላህ ባቡል ጉስል በዚህ አጠናቀናል። በሌላ ክፍለ ጊዜ እና ሰዓት በሌላ ፕሮግራም የምንገናኝ ይሆናል። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله تعالى وبركاته.